ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአሌክስ ቲዩብ ተከታታዮች፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ቪዲዮውን አይታችሁ like ስለምታደርጉ እንዲሁም ለሌሎች ሰዎች እንዲደርስ share ስለምታደርጉልኝ በቅድሚያ አመሰግናለሁ። እንዲሁም ሐሳብ አስተያየት ካላችሁ comment አድርጉልኝ። ወደ ቪዲዮ። ታኅሳስ 29 ልደቱ ለእግዚእነ። አዳም ትእዛዘ እግዚአብሔርን ተላልፎ አትብላ የተባለውን ዕፀ በለስ በልቶ በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ተፈርዶበት ከገነት ከወጣ በኋላ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጥቼ ቀረሁን እያለ ሲያዝን ጌታ ሐዘኑን አይቶ ልመናውን ሰምቶ ከልጅ ልጅህ ተወልጄ በ5 ቀን ተኩል በሞቴ አድንሃለሁ ብሎ ቃል ገብቶለት ነበር። ጊዜውም ሲደርስ ከዘመኑ ዘመን ከወሩ ወር ከዕለቱ ዕለት ሳያሳልፍ በጽኑ ቀጠሮ ከሰማይ ሰማያት ወርዶ ከእመቤታችን በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዷል። ይህስ እንደምን ነው ቢሉ እመቤታችን ዮሴፍ ቤት ሳለች ዮሴፍ ዘመኑ ዘመነ አጸባ ሆኖ ለንግድ ሄዶ 3 ወር ያህል ቆይቶ ሲመለስ ዮሐንስ የሚባል ፈላስፋ ወዳጁ ሊጠይቀው መጣ። ሲሄድ እንደ ጸነሰች አውቆ ይህች ብላቴና የጸነሰችው ካንተ ነው ወይስ ከሌላ አለው። እኔስ እንኳን ላረገው አስቤውም አላውቅ አለው። እንኪያስ ገብተህ ጠይቃት ብሎ ተሰናብቶት ሄደ። ዮሴፍ ገብቶ ከማን ጸነሽ አላት። አረ እኔስ መልአኩ ተፈስሒ ኦ ምልዕተ ጸጋ ብሎ አክብሮ ከነገረኝ በቀር ሌላ ምንም ምን አላውቅ አለችው። አእዋፍን ከባህሪያቸው እንዲራቡ አእዋፍን እንዲያረቡ የሚያደርግ እግዚአብሔር ይህንን ማድረግ ይሳነዋልን ብላ ከደጁ የቆመውን ደረቅ ግንድ አለምልማ አሳየችው። ከዚህ በኋላ ወወፅአ ትእዛዝ እምኀበ አውግስጦስ ቄሳር ከመ ይጽሐፍ ኩሎ ዓለም ሉቃስ ምዕራፍ 2 ቁጥር 1 ይላል። እስራኤል በየነገዳቸው እንዲጻፉ ትእዛዝ ወጣ። ዮሴፍ ይዣት ብወጣ ሴሰነች ብለው ይወግሩብኛል፣ ትቻትም ብሄድ ያደረገው እንዳይገለጥበት ትቷት መጣ ይሉብኛል ብሎ ተጨነቀ። መልአኩ መጥቶ በግብረ መንፈስ ቅዱስ ነውና አትፍራ፣ ይዘሃት ውጣ አለው። ማቴዎስ ምዕራፍ 1 ቁጥር 20። ይዟት ወደ ቤተልሔም ሄደ። አይሁድ ለምቀኝነት አያርፉምና ማየ ዘለፋ ትጠጣ ብለው አጠጧት። ከፀሐይ ይልቅ ብርሃን ጽድልት ሆና ተገኝታለች። አይሁድም ይህችን ብላቴና በከንቱ አምተናታል፣ ወይለነ አሌለነ ብለዋል። ነገረ ማርያም። ከዚያው ሳሉ የመውለጃዋ ጊዜ ደረሰ። የእንግዳ ማረፊያ ቢያጡ ከከብቶች በረት ዮሴፍ ዳስ ጥሎላት በሴቶች የሚደርሰው ሳይደርስባት ሕማመ ምጥ ሳይሰማት ድንግልናዋ ሳይለወጥ ወልደዋለች። ልደቱን ያለ ዘር ያለ ሩካቤ ያደረገው በዘር በሩካቤ ያላደረገው ቀዳማዊ ልደቱን ለመግለጽ ነው። ድኅረ ዓለም ከእመቤታችን ያለ አባት መወለዱ ቅድመ ዓለም ከአብ ያለ እናት መወለዱን ያጠይቃልና የተነገረው ትንቢት የተመሰለው ምሳሌ ይፈጸም ዘንድ ነው። ትንቢት ናሁ ድንግል ትጸንስ ወትወልድ ወልደ ተብሎ ተነግሯል። ኢሳይያስ ምዕራፍ 7 ቁጥር 114። ምሳሌ አዳም በሕቱም ምድር ተገኝቷል፣ ሔዋንም ከሕቱም ገቦ ተገኝታለች። ይህም ጌታ በሕቱም ማኅፀን ለመወለዱ ምሳሌ ነው። በቤተልሔም መሆኑ ትንቢቱ ምሳሌው ይፈጸም ዘንድ ነው። ትንቢት ዳዊት ናሁ ሰማዕናሁ በኤፍራታ ብሏል። መዝሙር 131 ቁጥር 6።
ቤተልሔም የኤፍራታ ዕዳ ክፍል ናት። ሚክያስም ወአንቲኒ ቤተልሔም ምድረ ኤፍራታ ኢትተሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ንጉሥ ዘይርእዮሙ ለሕዝብየ እስራኤል ብሏል። ሚክያስ ምዕራፍ 5 ቁጥር 2። ምሳሌ፦ እስራኤልን በሥጋ የታደገ ንጉሠ ምድር ዳዊት ከቤተልሔም ተመርጧል። አንደኛ ሳሙኤል ምዕራፍ 16 ቁጥር 1። ሰውን ሁሉ በሥጋ በነፍስ የታደገ ንጉሠ ሰማያት ወምድር ጌታ በቤተልሔም ለመወለዱ ምሳሌ ነው። እንስሳት ጌታቸውን አውቀው እስትንፋሳቸውን ገብረውለታል። ቁረ ሌሊቱን ለመግለጽ ነው። በሌሊት መንጋቸውን የሚጠብቁ እረኞች ነበሩ። መልአኩ መጥቶ እነሆ በዳዊት አገር መድህን ክርስቶስ ተወልዶላችኋል አላቸው። ከእሱም ጋር ሰራዊተ መላእክት መጥተው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ለእጓለ እመሕያው እያሉ እያመሰገኑ ወደ ሰማይ ሲያርጉ አይተው ይህን ግሩም ምስጢር እንይ ተባብለው ቢሄዱ በበረት ተኝቶ በጨርቅ ተጠቅልሎ አግኝተውት ደስ ብሏቸው አመስግነውታል። ሉቃስ ምዕራፍ 2 ከ8 እስከ 20። መላእክትም ሰማይ መንበሩ ምድር መከየደ እግሩ የሆኑለት አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል ተኝቶ በጨርቅ ተጠቅልሎ አይተውት ደስ ብሏቸዋል። ወደ ሰማይ ቢያርጉ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ ጋር በዕሪና ከመንበሩ አይተውት ስብሐት ለእግዚአብሔር በሰማያት ብለው አመስግነውት በጣዕም ላይ ጣዕም በጸጋ ላይ ጸጋ ተጨምሮላቸው ደስ ብሏቸዋል። ሰውና መላእክትም ብቻ አይደሉም፣ እንስሳትና አራዊትም ደስ ብሏቸዋል። ይህም ሊታወቅ ጌታ በተወለደ ዕለት በቋራ በኩል አንድ ባህታዊ ቋርፍ ሲምስ ሚዳቋ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ስትዘል አይቷል። በልደቱም የባሕር ውሃ ወተትና ማር፣ ተራሮች እንጀራ፣ እንጨቶችም የበረከት ፍሬ ሆነዋል። ልደቱንም በኮከብ ተረድተው ሰብአ ሰገል ይላቸዋል። ማርቱ ሲማር፣ ሜልኩ፣ በዲዳስፋ የተባሉ የፋርስ ነገሥታት ከገነት የተገኘ ወርቅ፣ ዕጣን፣ ከርቤ አምጥተው ገብረውለታል። ከምን አግኝተውት ቢሉ አዳም ከገነት ከወጣ በኋላ መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ፋኑኤል ወርቅ፣ ዕጣን፣ ከርቤ አምጥተው ሰጡት። ንስኢ ሕፄኪ ብሎ ለሔዋን ሰጣት። ሔዋን ለሴት ሰጠችው። ከሴት ሲወርድ ሲዋረድ ከኖህ ደረሰ። ኖህ ከመርከብ ከወጣ በኋላ ለሴም ሰጠው። ሴም መልከ ጼዴቅን አስጠበቀው። መልከ ጼዴቅም ለአብርሃም ሰጠው። ከአብርሃም ሲወርድ ሲዋረድ በዳዊት በሰሎሞን አድርጎ ከአካዝ ደረሰ። በሱ ዘመን ቴልጌልቴልፌልሶር ማርኮ ወስዶ ከቤተ መዛግብት አኑሮታል። አባታቸው ዥረደሽት ይባላል። ፈላስፋ ነበር። አንድ ቀን በቀትር ከውሃ ዳር ሆኖ ሲፈላሰፍ በሰሌዳ ኮከብ ድንግል ሕፃን ታቅፋ አየ። ያየውን በሰሌዳ ቀርጾ አስቀመጠው። ሲሞት ልጆቼ እንዲህ ያለ ኮከብ ሲመጣ ባያችሁ ጊዜ ሰማያዊ ንጉሥ ይወለዳልና ይህንን ወስዳችሁ እጅ ንሱ ብሎ ሰጥቷቸው ሞቷል። የተወለደ ዕለት ኮከቡን አይተው አባታችን የነገረን ደረሰ ብለው 12 ሆነው ሰራዊታቸውን አስከትለው ተነሱ። ብዙም ሳይርቁ ጠላት ተነስቶባቸው ዘጠኙ ተመለሱ። እኒህ ሦስቱ ግን ኮከብ እየመራቸው ኢየሩሳሌም ደርሰው በሄሮድስ በኩል አድርገው ቤተልሔም ወርደው አግኝተው ገብረውለታል። ወርቁ ለመንግሥቱ፣ ዕጣን ለክህነቱ፣ ከርቤ ለሞቱ ምሳሌ ነው። እጅ ነስተው ከወጡ በኋላ አንዱ እንዴት ያለ ሽማግሌ ነው ብሎ አደነቀ። ሁለተኛው የምን ሽማግሌ ጎልማሳ ነው እንጂ አለ። ሦስተኛው ደግሞ ሕፃን ነው እንጂ አለ። ገብተን እንይ ተባብለው ቢገቡ ሽማግሌ መስሎ ለታየው ጎልማሳ፣ ጎልማሳ መስሎ ለታየው ሕፃን፣ ሕፃን መስሎ ለታየው ሽማግሌ መስሎ ታያቸው። ወጥተው እንዳንተ ነው እንዳንተ ነው ይባባሉ ጀመር።
መልአኩ መጥቶ እንደ ሁላችሁም ነው አላቸው። በጆሮ የሰሙትን በዓይን ቢያዩት ይረዳል ብለው ሦስተኛ ገቡ። ሽማግሌ ጎልማሳ መስሎ ለታየው ሕፃን፣ ጎልማሳ መስሎ ለታየው ሽማግሌ፣ ሕፃን ሽማግሌ መስሎ ለታየው ጎልማሳ መስሎ ታያቸው። እጹብ እጹብ ብለው አመስግነዋል። በሚሄዱም ጊዜ እመቤታችን የገብስ እንጀራ ጋግራ ሰጠቻቸው። ሀገራቸው እስኪገቡ ድረስ ከሰራዊቶቻቸው ጋር ሲመገቡ ቆይተው ከከተማቸው ሲደርሱ ይህንን ቅዱስ ምግብ ከከተማችን አናስገባም ብለው ከከተማው በር ቀብረውት ገቡ። ደርሳችሁ መጣችሁ አሏቸው። አዎን አሉ። ምን ምስክር አላችሁ አሏቸው። በ2 ዓመት የሄድነውን በ40 ቀን መጣነው። እናቱም የሰጠችንን የገብስ እንጀራ እኛና ሰራዊቶቻችን ስንመገበው መጥተን ከከተማችን አናስገባም ብለን በከተማው በር ቀብረነዋል አሏቸው። አሳዩን አሉ። ተያይዘው ቢሄዱ ሲጨስ አግኝተውታል። ለ5500 ዘመን በዓለም ላይ ሰልጥኖ የነበረውን ጨለማ ያስወግድ ዘንድ እግዚአብሔር አምላክ ሰው ሆነ። ከቅድስት ድንግል ማርያም የተወለደው አማናዊ ብርሃን ፀሐየ ጽድቅ ክርስቶስ በሥጋ ተገለጠ። በጨለማ ውስጥ ለሚኖር ሕዝብ ታላቅ ብርሃን ወጣላቸው እንዳለ ቅዱስ ኤፍሬም በውዳሴው ኢሳይያስ ምዕራፍ 9 ቁጥር 2። ቀዳሚ ቃል ኢየሱስ ክርስቶስ ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው በሆነ ጊዜም ቅዱሳን መላእክት በቤተልሔም ተገኝተዋል። ይህንም ቅዱስ ሉቃስ የሰማይ መላእክት በድንገት መጡ በማለት ገልጾታል። የሉቃስ ወንጌል ምዕራፍ 2 ቁጥር 13። በድንገት መባሉም አመጣጣቸው ግሩም በመሆኑ ነው። ቅዱሳን መላእክት ቀድሞ አመጣጣቸው ጻድቃንን ለመርዳት፣ ሰማዕታትን ከስለት ለመታደግ፣ የተቸገረውን ለማጽናት ነበር። ዛሬ ግን ስለ ሰው ፍቅር ከሰማይ የወረደውን በጎል በበረት የተጣለውን በጨርቅ የተጠቀለለውን አምላክ ከሰው ልጅ ጋር በአንድነት ለማመስገን መጡ። ሰውና መላእክት ንጉሥ ክርስቶስን ያመሰግኑት ዘንድ ተባበሩ እንዲል። መላእክት በተፈጥሯቸው የማይሞቱ ሕያዋን ሲሆኑ ሰው ደግሞ ሟች ነው፣ ሞት ይስማማዋል። በጌታችን ልደት ግን መላእክትና የሰው ልጆች በአንድ ማህበር በአንድ ቃል ወስብሐት ለእግዚአብሔር እያሉ እግዚአብሔርን አመስግነዋል። በአዳም ኃጢአት ምክንያት ፈርሶ የነበረው የመላእክትና የሰው ልጆች ማህበር ከተቋረጠ ከብዙ ዘመን በኋላ በኢየሱስ ክርስቶስ ልደት እንደገና ተጀመረ። ይህ የምስጋና ኅብረትም ምድር እንደ ልብስ ተጠቅልላ ስታልፍ ወደፊት በምትመጣዋ በአዲሲቷ ዓለም በአዲሱ ሰማይ በአዲሱ ቤተ መቅደስ ይቀጥላል። ራእይ ምዕራፍ 21 ከቁጥር 1 እስከ 4። አንድነታችን እንደማያቋርጥና በሰማይ እንደሚቀጥል አረጋዊ መንፈሳዊ ሲገልጥም በእኛ በደቂቀ አዳምና በቅዱሳን መላእክት መካከል ልዩነት የለም ይላል። ይህም የሆነው በጌታችን መወለድ ምክንያት ነው። በጌታችን ልደት ምክንያት እኛም ዳግመኛ ተወለድን። የጌታችን ልደት የእኛም የክርስቲያኖች ሁሉ ልደት ነው። ከሦስቱ የቀጰዶቅያ አባቶች አንዱ ታላቁ የቤተ ክርስቲያን አባት ሊቁ ቅዱስ ባስልዮስ ዘቂሳርያ ይህንን ምስጢር ሲገልጥ የክርስቶስ ልደት የመላው ሰው የልደት ቀን ነው ሲል መስክሯል። ሊቃውንት እንዳስተማሩን እግዚአብሔር አምላክ ዓለምን ከፈጠረበት ጥበቡ ይልቅ ዓለምን ያዳነበት ጥበቡ ይበልጣል። ጌታችን መድኃኒታችን ኢየሱስ ክርስቶስ የተወለደበትና ዓለምን ያዳነበት ምስጢር ከምስጢራት ሁሉ በላይ ነው። ይህን ምስጢር ከማድነቅ ሌላ ሊናገሩት አይቻልም። ሊቁ ቅዱስ ዮሐንስ አፈወርቅም በመገረም ይህንን ጥበብ እንዲህ ሲል ይገልጸዋል። ምን እላለሁ? ምንስ እናገራለሁ? ከዘመን አስቀድሞ የነበረው እርሱ ሕፃን ሆኗልና እኔ ፈጽሜ አደንቃለሁ። ከሰማየ ሰማያት በላይ የሚሆን በዘላለማዊ ዙፋኑ የሚኖር እርሱ በበረት ተጣለ። ከሥጋ አስቀድሞ አይዳሰስ የነበረ አንዱ እርሱ በምድራውያን እጅ ተዳሰሰ። ኃጢአትን የሚያስተሰርይ እርሱን በጨርቅ ጠቀለሉት፣ ይህን ወዷልና።
ሃይማኖተ አበው ዘዮሐንስ አፈወርቅ 66:17። ቅዱስ ዲዮስቆሮስም በቅዳሴው የእግዚአብሔርን ሰው የመሆን ምስጢር እንዲህ በማለት ገልጾታል። በእንስሳት በረት ተጨመረ፣ የንጉሡንም እጅ መንሻ ተቀበለ። ከእናቱ ጡቶች ምግብን እየለመነ እንደ ሕፃናት አለቀሰ። ቅዳሴ ዲዮስቆሮስ ቁጥር 17። በዚህ ታላቅ በዓላችን የምናደንቀው ሌላው ምስጢር እግዚአብሔር ወልድ በቅድስት ድንግል ማርያም ማኅፀን በሕቱም ድንግልና ተጸንሶ በሕቱም ድንግልና የመወለዱ ረቂቅ ምስጢር ነው። ሊቃውንተ ቤተ ክርስቲያን ይህንን ድንቅ የሥጋዌ ምስጢር ግሩም እጹብ እያሉ ያደንቁታል። ሐዋርያውያን አበውን ተከትለው ከተነሱ የቤተ ክርስቲያን ጠበቆች መካከል አንዱ ቅዱስ ሄሬኔዎስ አንደኛ የእመቤታችን ዘላለማዊ ድንግልና፣ ሁለተኛ ድንግል ማርያም አማኑኤል ጌታን መውለዷና ሶስተኛ የማይሞተው አምላክ መሞት በእግዚአብሔር የዝምታ ሸማ የተጠቀለሉ ሶስት ምስጢሮች መሆናቸውን ይናገራል። ኢትዮጵያዊ ቄርሎስ የተባለው አባ ጊዮርጊስ ዘጋስጫም በመጽሐፈ አርጋኖን ድርሰቱ ይህን ድንቅ የተዋህዶ ምስጢር በሚከተለው መልኩ ይገልጠዋል። ሦስቱን ደጆች ያልከፈተ የአብን እጅ ጥበብ አደንቃለሁ። ያለመለወጥ በሕቱም ድንግልና በመወለዱ፣ የመቃብሩን ደጅ ሳይከፍት በመነሳቱ፣ ደቀ መዛሙርት ተሰብስበው ወዳሉበት ቤት በተዘጋ ቤት በመግባቱና በሩን ሳይከፍት በመውጣቱ ስለ እነዚህ ሦስት ደጆች ልቤ አደነቀች። ከሁለቱ ይልቅ የመጀመሪያው እጅግ ያስደንቀኛል። ምክንያቱም ሁለቱንም ከዚህ በፊት በመጽሐፍ ቅዱስ አውቃቸዋለሁ። የመቃብሩን ደጅ የሚመስለው ነገር አለ። የዮሐንስ ወንጌል ምዕራፍ 20 ቁጥር 19። ብልጣሶር የተባለ ዳንኤልን በአንበሶች ጉድጓድ ውስጥ በተጣሉበት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። ዳንኤል ምዕራፍ 6 ከቁጥር 16 እስከ 17። በራሱም ፀጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አስገባው። ዳንኤልና ዕንባቆም እንጀራውንና ንፍሮን በልተው እግዚአብሔርን አመሰገኑ። ዕንባቆምም ደጅ ተዘግቶ ሳለ ወጣ። ስለ ቤቱ ደጅም የሚመስል ነገር አለ። የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው በሐዋርያት ሥራ ላይ ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞችም በሁሉ ወገን ይጠብቁ ነበር። የሐዋርያት ሥራ ምዕራፍ 12 ቁጥር 6። ለእነዚህ ለሁለቱ ደጆች ለቅዱሳን የተገኘውን ምክንያት አገኘው። ስለ ድንግልናሽ ደጅ ጠናለው፣ ግን ምክንያት አላገኘሁም። በድንግልና የኖረች ሴትም አላየሁም። እንደዚህ አይነት ነገር ሆኖ አያውቅም። ከዚህ በፊት አልተደረገም፣ ከዚህ በኋላም አይደረግም። አርጋኖን ዘቀዳሚት። በአጠቃላይ በዓለ ልደት በሰውና በእግዚአብሔር መካከል እርቅ የተፈጸመበት በዓላችን ነው። ለሞት ከመገዛት የዳንበት፣ ጨለማው ተወግዶልን የብርሃን ልጆች የሆንበት፣ የእባብ ራስ የተቀጠቀጠበት፣ ከምድር ወደ ሰማይ ያረግንበትና ከመላእክት ጋር ሆነን ለእግዚአብሔር ምስጋና ያቀረብንበት፣ ከነቢያት ኅብረት ጋር አንድ የሆንበት በዓል ነው። ድንቅ የተዋህዶ ምስጢር የተፈጸመበትን ይህን ልዩ በዓል በመንፈሳዊ ሥርዓት ማክበር ይገባናል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ መዝገበ ታሪክ ክፍል 1 ከመምህር ህሩይ ኤርሚያስ እንዲሁም በዲያቆን አለልኝ ጥሩዬ።
ተወለደ